ሰላም ጤና ይስጥልኝ። እንዴት ነህ?
ደግነቱ አልጮህም እኔ ስደነግጥ። ጀምርሽ።
ሰላም ጤና ይስጥልኝ ውድ የተወደዳችሁ የፕሮግራማችን ተከታታዮች እንደምንላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እያዋዛን ሞቅ ደመቅ ሸብረቅ እያደረግን ወደ እናንተ የምናደርስላችሁ ከመላው የስቱዲዮ ባልደረቦቻችን ጋር መሆን አቅራቢ ራኬብ አለማየሁና አስፋው መሸሻ በጋራ መሆን ነው። ከኛ ጋር መልካም ጊዜ መልካም ለተሰንበት እንድታረጉ እንጋብዛችኋለን። እንግዲህ
አስደንግጣኝ ነበር ሲጀመር፣ እኔም ደገምኩ። እንዴት ነህ?
አለሁልሽ። እንዴት ነሽ አንቺ? ደህና ነሽ?
አለሁ ይመስገን።
እንደምንድን ነሽ?
ሁሉ ሰላም።
በጣም ደህና ነኝ።
ተረፍሽ በለኝ እንጂ እኔ ነኝ እንጂ መጠየቅ ያለብኝ።
እኔ ለነገሩ ብዙ አደጋ አልደረሰብኝም እኮ፣ አንቺ ነሽ በጣም ብዙ የተዳፈርሽው።
አዎ፣ እኔ ተው ምንም አልልም።
እንዴት ነሽ ግን?
አለሁኝ።
ኧረ
ያው አንዳንድ ቦታ የተሰባበሩ አጥንቶች።
አብሶ እጅሽን።
እጄን ደህና ነኝ። የሚገርመው ግን ጀርባዬን አሞኝ ነበረ። ግን
እኔ እንደምንም እኮ ልጆቹን አቅፌ
አንተ ጥሩ ዘይደህ ነበር።
መጨረሻ ላይ በጉልበቴ ሄድኩ። ደግሞ የገረመኝ ነገር ዞር ብዬ ሳይሽ አንቺም ትከተኛለሽ።
ኧረ አይደለ እንዴ?
አይ ብቻ በጣም አሪፍ ነበር። አዝናኝ ጨዋታ ነበር።
በጣም ደስ ይላል። ብዙ ሰዎች የት ነው እንዴት ነው እያሉ እየጠየቁን ነበርና በዛ ውስጥ የድሮ እሁድን እናንሳ። የልጅነት እሁድ ያንተ ምን ይመስል ነበረ? መቼም ያው roller skating ተጫውተህ እንዳላደግ፣ water park እንዳልሄድን ሁሉም ያስታውቅብናል። ግን
ያስታውቅብናል። አዎ፣ አብረናቸው እንዳላደግን ያስታውቅብናል።
ያስታውቃሉ።
ግን ይገርምሻል፣ የልጅነት የእሁድ ውሎዬ እኔ ያው እንደ ማንኛቸውም ልጅ ኳስ እጫወታለሁ፣ homework እሰራለሁ፣ አባባ ተስፋዬ ሳሎን አያለሁ። እንዲህ እንዲህ ነበር እንግዲህ የልጅነት ገላችን የምንታጠበው ትዝ ይልሽ እንደነበር በሳምንት አንድ ቀን ነበር። እሑድ እሑድ ምን አለፋሽ በቃ የማይፈስብን ውሃ የለም።
ፕላስቲክ ጃኩዚያችን ውስጥ መዘፍዘፊያ ወይም ሳፋ፣ የብረት ሳፋ።
እኔ ጠዋት የገባው ማታ ነበር የምወጣው።
ውሃ ትወዳለህ ማለት ነው?
አይደለም፣ እንደ ልብስ
ለሳምንቱ።
እንደ ልብስ አይለቅም እየተባልኩ።
ግን እሱን ካነሳን እንደው እኔ ደግሞ ምን ትዝ ይለኛል መሰለህ፣ ብርድ ልብስ ሲታጠብ ያው ስለሚያለፋ ብዙ ጊዜ ሳፋ ላይ ይደረጋል። ከስር ጎማ አለ፣ ከላይ ሳፋ ይደረግና ገብተን በእግራችን ምናቦጫረቀው። አዎ፣ በጣም እናግዝ እንልና እሱ ደስ ይለን ነበር። እሑዱን ሌላ ቀንማ ብዙ አይመችማ፣ እሑድ ነው። የቅዳሜና የእሑድ ነገሮች ናቸው እነዚህና እኔ ትዝ የሚለኝ፣ ለሴት ልጅ ትዝ የሚለው ምን እንደሆነ ታውቃለህ? ሹሩባ።
ደግሞ እሱም አለ ለካ።
አዎ፣ እኔ እኮ ድሮ ፀጉራችን ብዛቱ መተሳሰሩ አሁን እንደዚህ ሊመለጥ ማለት ነው።
የእኔ ራሱ ጎፈሬ እኮ ነበር፣ ልነግርሽ አልችልም። መሸሻ ይሙት እኔ አሁን መመለጡ ይገርመኛል። በቃ እዚህ ድረስ ነበር ፀጉሬ፣ ግጥም ያለ አፍሮ ነበርኩኝ እና ያው እሑድ ነው የምታጠበው።
አዎ፣ የሴት ደግሞ ይበጠራል፣ ሹሩባ ይሰራል።
አዎ።
ውይ እሱ ጊዜ መኮርኮም አለችበት።
Homework አሰሪም ነው አንቺ?
እሰራለሁ። እኔ ትዝ የሚለኝ ፀጉሬ ነው።
ነው እናንተ ጋር የቤት ስራ ይሰጣል?
ብዙ ጊዜ ማታ አንድ ትምህርት ቤት የተማርነው እኮ።
ልክ ነው።
ማታ ማታ ትሰራለህ homework። ግን ያው የቀኑ ውሎ የጠዋት ላይ ፍርፍር ትዝ ይለኛል። ቤተሰብ ተሰብስቦ እንደ ሌላ ቀን አይደለም። የእሁድ ቁርስ ሩጫ የለበትም። ወዴትም ወይ ቤተክርስቲያን፣ ሁሉም እንደየእምነቱ የእምነት ቦታው ላይ ይሄዳል። ከዛ በኋላ ቁርስ፣ ቆንጆ ቁርስ ተሰብስበህ ትበላለህ። ቤተሰብ ቡና ይፈላል፣ ደስ ይላል። የድግስ ቀን ነው።
ከቤተሰብ ጋር ነው ብዙውን ጊዜ የምታሳልፈው።
አዎ፣ ጨዋታዎችም ምንም ይኖራል። ያው እኔ ወንድሞች ስለሆኑ ያሉኝ የወንድ ጨዋታ ነው አብዛኛው የተጫወትኩት። ግን ደስ የሚል ጊዜ ነበር ልጅነት።
አዎ፣ ብዙ ጊዜ ደግሞ ይገርምሻል፣ እኔ ታናሽ ወንድሜ እንዲሁ ስንጣላ እሑድ እሑድ ነው የምንጣላው። ይነጫነጫል። በቃ ለሰኞ ጥሩ ሰኞ እንዲገጥም አይፈልግም እና ሁሌ ይነጫነጫል። በቃ በማግስቱ ትምህርት ቤት እንደሚሄድ ስለሚያውቀው እና ከኔ ጋር ነበር ታዲያ የምንጣለው የምንጨቃጨቀው ነው። ብዙ ብዙ ነገር ነበር እና ትዝ ይለኛል ብዙ ከሱ ጋር ያሳለፍኩት ነገር።
ለነገሩ ሌላ ቀን እኮ ትምህርት ቤት ነን፣ የት እንገናኛለን? ጠዋት ስንሄድ ማታ ስትመጣ ያለችው ጊዜ ናት ለእህትና ወንድም ለቤተሰብ የሚገናኝባት። ከዛ ውጭ ትምህርት ቤት ነው አብዛኛውን ሰዓት የምታሳልፈውና ግን እሁድ እሁድ በቃ ደስ የሚል ነገር አለው። የእረፍት ቀን ነው። ምንም አይነት ድግስ ካለ እሁድ ላይ ነው የሚኖረው።
ልክ ነው።
ማህበር ሊሆን ይችላል። በተለይ እሷ ድግሷን እንኳን አልረሳትም። ትረሳዋለህ?
የበላሽባት።
እና ግን ደስ የሚል ልጅነት፣ የልጅነታችን እሁድ ፀጉር ስራዋ ምንም ልረሳት አልችልም።
ደጋገምሻት።
በጣም እኮ ነው የሚያስመርረው፣ እንዴት እያለቀስን እንደምንሰራ።
በጣም አማሮሻል ማለት ነው።
እኔ ሹሩባ አልወድም ሲጀመርም እና በዛ ላይ እንዳይፈታ ሳምንቱ ጥብቅ ተደርጎ ነው የሚሰራ።
ለአንድ ሳምንት ነው።
እና በመሀልማ ጊዜም የለም፣ ማን ጊዜ አለው ብለህ ነው። ስለዚህ የሚሰራም የለም፣ ትምህርት ቤት ነው።
የሚሰራም የለም።
እኛም እናቶቻችንም ስራ ላይ ናቸው። ቤት የሚያግዙት ልጆች ካሉ እነሱም ሌላ ስራ ላይ ናቸውና እዚች መሀል ትገባና ሴት ልጅ ቁንጅድ ተደርጋ ትሰራለች። እሑድ እሑድ ደስ ይላል። ግን አሁን ላይ
ሌላም ትዝ አለኝ መሰለኝ ቤት የምናጸዳው ውስጥ አዎ፣ ወንድሞች እህት ካለሽ ወጥተሽ በጋራ ነው።
ቤት አዎ። አዎ፣ እሑድ ነው።
እሑድ ነው።
የጽዳት ቀንም።
ምንጣፍ ይወጣል፣ ሶፋ ውጭ ይወጣል፣ ፀሐይ ይደበድበዋል፣ ማታ ነው የምታስገቢው። እንዲህ እንዲህ አይነት ነገሮች ነበሩ። አዎ።
አዎ። አሁንም ብዙ የተቀየረ አይመስለኝም። ምክንያቱም ሰው ቅዳሜ ደጅ ያሳልፍና እሁድ ወደ ቤት ነው በአብዛኛው፣ ቤት ላይ የእረፍት ቀን ነውና አሁን አሁን ግን ብዙ ጊዜ ሰኞ ጠዋትን ይሄ በቃ ድሮም ይባላል እኮ ደባሪ አይነት ወይም Black Monday።
Black Monday።
አዎ፣ ግን ለስራ ተዘጋጅተህ እሁዳችንን ወይ ወደ ማታ ላይ እንትን ማድረግ፣ ነገ የስራ ቀን ነው፣ ሳምንቱ ምን እሰራለሁ ምናምን ብናቅድበት አሪፍ ይመስለኛል።
ልክ ነው። ልክ ነው።
በተለይ የ full time ይሄ የስራ ሰዓትን ጠዋት 2 ሰዓት ገብቶ እንደዚህ አይነት ስራ ያላቸው ሰዎች ሰኞን ቢዘጋጁበት፣ እሁድ እርፍ ብለህ ሰኞን እንዲያስጠላ ማድረግ የለብንም።
ቆንጆ ሰኞ
ቆንጆ፣ አዎ፣ በጣም ቆንጆ ሰኞ። እኛም እንግዲህ የምንጥረው እሁዳችሁን ቁጭ ብላችሁ አረፍ ብላችሁ ልጅነታችሁን እያስታወሳችሁ ብዙ ነገሮች ወደኋላ እየተመለሳችሁ ከዛ በኋላ ለሰኞአችሁ እንድትዘጋጁ ነው። Black Monday የለም።
የለም፣ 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 የለም። እንዲህ ብሎ ነገር የለም።
የለም። አዎ።
መልካም ዕለተ ሰንበት ነው የምንመኝላችሁ። አሁንም አብራችሁን ቆዩ። መልካም ጊዜ። የዕለተ ሰንበት ሞቅ ደመቅ ያለው ዝግጅታችን እንደቀጠለ ነው የሚገኘው። አሁን ወደ ሽልማት ነው መሰለኝ የምንሻገረው።
አዎ፣ ሽልማት ሰዓታችን ዛሬ ለየት የሚለው ሽልማቱ እዚሁ ተዘጋጅቷል።
እዚህ ጋር ነው ያለው።
አዎ፣ ተሸላሚያችንንም ጠርተናል።
በጣም ጥሩ።
ትግባና።
My God፣ ቀልቤን ነገፈ።
እንደውም ደህና ነህ። በይ ደም ግፊቱን ለኪው እስኪ።
በእውነት በጣም ነው የደነገጥኩት።
እኔ እንደውም እንዲቀንስ ብዬ ነበር።
Wow!
አዎ፣ እሷ ናት ሽልማት።
ሽልማቷ ትንሽ መላጣ ነው ያላበኝ ተቀድ።
እሺ፣ ተመልሰን እንመጣለን። ቆይ እናረጋጋው። ደሙን ይለካል። ካልሆነም ቅርብ ነው ኮሪያ።
ትንሽ አረፍ ማለት አለብኝ። በእውነት በጣም ነው የሚጨረው።
ምን ነበር የመሰለ?
ምንም ሊገባኝ አልቻለም። ሽልማት የምንሰጣት ነው መሰለኝ። እንግዲህ በቃ ይሄ ነበር እንግዲህ።
ታምነናለህ እኮ በጣም።
እንዴት ነው የማላምናችሁ?
እሺ፣ እናመሰግናለን። ለማንኛውም አንዳንዴ ጨዋታ ጥሩ ናት።
አዎ፣ ምንም አይደለም።
ምንም አይደለም።
ግን አንድ ነገር በሆንብሽ ኖሮ በጣም ተጠያቂ ነው።
ምንም አትሆንም አንተ። የሽልማት ሰዓታችን ላይ ነን ያለ ነው። ተመልሰን እንመጣለን።
መልካም ቆይታ ይሁንላችሁ። የሽልማት ሰዓታችን ላይ ነው የምንገኘው።
አዎ፣ መላሽ አለን። መላሻችንን እንሸልማለን። ይህን የጦር መሳሪያ መጀመሪያ እሺ፣ እኔን እያለማመድክ ተኮስኮ።
በቅድሚያ ግን ይሄን እንደዚህ ያዥው።
እሺ፣ እኔም ደብቼ አንድ ሁለት፣ በቃ ይቅር ትቼዋለሁ።
አይ በይ።
ዛሬ ሆኖልሻል። ሁለት ያስደነግጥሽ።
ዛሬ አንተን የማስደንገጥ ዓላማ ነው ያለኝ።
Okay።
ባለፈው ሳምንት ጥያቄ ነበረን።
አዎ፣ ጥያቄያችን ነበር።
ጥያቄያችን የቡና እንግዳችን ላይ ማንን ነበር የጠራ ነው? ስለ ወጣትነት፣ ወጣትነታችንን እንዴት በአግባቡ በተሻለ ሁኔታ ተጠቅመን ለጡረታ ዘመናችን ስንቅ እንይዝበታለን ከተለያየ ነገር አንጻር ብለን ነበረ። እንግዳችንን ነበር የጠየቅነው።
በጣም ጥሩ። አሁን ተሸላሚ ጋር ነው።
Hello።
አቤት።
እንዴት ዋልሽ?
እግዚአብሔር ይመስገን።
ራኬብ አለማየሁና አስፋው መሸሻ ከእሑድን በኢቢኤስ ከኢቢኤስ ቴሌቪዥን።
እሺ።
እ? እንደምንድን ነሽ?
ሽልማት ልንሰጥሽ ስንል እንደዚህ ነው የምታናግሪን? ሽልማት እኮ ነው።
ሽልማት ነው። አይ አልጠበቅኩም ነበር።
ታዲያ መደንገጥ ነው። ደንገጥ እኛን አስደነገጥሽን እኮ
ከምንም አልቆጠረችም።
ቸል ብለሽ እኛን አስደነገጥሽን።
ባለፈው ሳምንት ጥያቄ አድርሰን ነበረ።
ኧረ
ለማንኛውም በጣም ነው የማደንቃችሁ። በጣም ነው ሁሌ ነው የማያቸው። የእናንተ ፕሮግራም አያልፈኝም።
አዎ እኛም እቺን ፈልገን ነው ይሄን ሁሉ ያልነው። እንዴት ነሽ? ማን እንበል አንቺን?
አልጠበቅኩም ነበር። ለዛ ነው በጣም ነው የማደንቃችሁ።
ችግር የለም።
አስፋው ራኬ በጣም ወዳችኋለሁ።
እናመሰግናለን በጣም። አንቺን ማን እንበል?
ቃል ኪዳን ነኝ ከሰቆጣ።
ቃል ኪዳን።
እንዴት ነው ሰቆጣ?
ሰቆጣ አሪፍ ነው።
አዎ።
ትከታተሉናላችሁ?
አዎ ሁሌ ነው የምናያችሁ። አያመልጠንም መብራት ካልጠፋም በስተቀር።
በጣም ጥሩ።
አዎ መብራት
በጣም ጥሩ። የመብራት ነገር ሲነሳ
የኔ ወዳጅ ነው መብራት።
ያው የምትደግሙትን እንትን ሲደገም ሰኞ ሰኞ ከሚደገመው ጠዋት ጠዋት ላይ ራሱ ሲደገም መብራት ሲጠፋ ምናምን ስለማናየው ሁሌ ቢደገም እያለ
ስለዚህ ታዲያ
እንመጣለን።
እሺ።
ታያለሽ፣ ትከታተያለሽ ማለት ነው።
እንዴ ሁሌ ነው የማየው።
በጣም አሪፍ፣ በጣም አሪፍ።
እንዴት ናችሁ? ከአዲስ አበባ ምን ያህል ርቀት ነው ያለው ሰቆጣ?
አዲስ አበባ ከ700 ኪሎ ሜትር ምናምን ኪሎ ሜትር ይርቃል። ያው ከአዲስ አበባ።
ስንት ራቀብኝ በጣም።
700።
አዎ በጣም ሩቅ ነው።
ተይ ይሄ ነገር በትክክል ለክተሽ ነው።
አጣሪ። እርግጠኛ ነሽ?
የሁለት ቀን መንገድ ነው።
Wow።
በጣም ሩቅ ነው።
ኦ እሺ።
በጣም ሩቅ ነው።
ያው እኛ ሀገር ሻደይ አለ። ሻደይ እናከብራለን። እንጋብዛችሁና ለሚቀጥለው ዓመት ትመጣላችሁ።
ደስታ አንችለውም።
ደስ ይለናል። እንግዲህ ቀጤማውን ካሁኑ አዘጋጁልን። እስቲ ከእናንተ አካባቢ አስፋው ወደ መልሱ ቸኩሏል። እኔ ግን ወሬ ማውራት ነው የፈለግኩትና እስቲ ከእናንተ አካባቢ የወጣ የጥበብ ሰው እስኪ አስተዋውቂ ንገሪን።
Okay፣ ከኛ ጋር መኳንንት መኳንንት።
መኳንንት።
ያው አንቺ እንድትዩ ብዬ ነው።
መተው ማለት ነው። እሷም የኛ ሀገር ነው።
እዛ አካባቢ ከዛ አካባቢ ነው መኳንንት። አዎ።
በጣም ጥሩ።
መኳንንት እስክስታ የሚለው።
እንዴ በደንብ ነው የምናውቀው። እንዴት ነው ግን?
ባለፈው እናንተ ፕሮግራም ላይ መጥቶ ነበር።
መጥቷል። ሁለት ጊዜ ተገናኝተናል። አዎ። ብዙ ጊዜ ይኸውልሽ አንድ አካባቢ ሰው ሲያስብ ሁሉም ሰው የሚችለው የሚመስለን ነገር አለ። አሁን እስክስታውን ጠበቅ ያለ ጠንከር ያለ እስክስታ አለ እዛ አካባቢ ለየት የሚልና እንዴት ነሽ አንቺ ትችይዋለሽ?
አይ እኔ እንኳን ብዙም አይደለሁም አልችልም።
እንደውም አሪፍ ነው የምትመስይኝ ሳስብሽ።
ግን ያው ለራሴ የሚሆን አይጠፋኝም።
ራሴ የሚሆን
ካስፋ አታንሺም።
አይጠፋኝም።
የኔን ያህል ትሞክሪያለሽ ማለት ነው።
ያው
የኔ አይነት ነው ወይስ የራኬብ አይነት እስክስታ?
አይ እንዴ ካንተማ እበልጣለሁ።
አመሰግናለሁ ቃልዬ፣ በእውነት እመጣለሁ። እስከ ሻደይም
ሻደይ እንጋብዝሻለን ራኬብ።
እስከ ሻደይም የምቆይ አልመሰለኝም በዚህ።
እንዴ በጣም እኮ ያሞገስሻት እኮ ነው።
ቀና ይኸውልሽ፣ ሲቀና እንደዚህ ነው የሚያደርገው። ለማንኛውም
አዎ አስፋው አትቅና በይወጥ።
አይ አይቀና ምንም አይል። ለማንኛውም ወይ መጣሽ ተዋወቂያት እንግዳችን መላሻችንን።
ከመጣሁ አይቀር እጣውን ላውጣላት ብዬ ነው።
አስደንግጠሽ እንደገና ደግሞ ሌላ ነገር ልትሰሪ ነው እንዲያውም
ሽልማትሽን ልናወጣ ነው። ጠብቂን አንዴ ቃል። እሺ መልሱን ግን እናስታውስ። መጀመሪያ ጥያቄያችን
አዎ ጥያቄው ምን ነበረ?
ጥያቄው የአሁኑ ሳምንት ጥያቄ የቡና ሰዓታችን የጋብዝ ነው እንግዳ ነበረ።
መልሱስ?
መጋቢ ሐዲስ or ምናምን።
ልክ ነው።
መጋቢ ሐዲስ እሸቱ ነበሩ እንግዳችን።
አዎ፣ መጋቢ ሐዲስ።
መልእክቱ ጥሩ ነበረ። ስለዚህ ብዙ ሰዎች ጋር ደርሷል ብለን እናስባለን።
አዎ፣ በጣም።
ሽልማትሽ ይወጣል። አንድ ጊዜ ጠብቂ።
አዎ መስመር ላይ ጠብቂን።
በነገራችን ላይ እኔ ሁሌ ሳዞር የሆነ ተመሳሳይ ቦታ እየወጣ ተቸግሬ ነበር።
አዎ።
አዎ በጣም በጣም።
ልክ ሁን ብለሽ የምታደርጊው ነው እኮ እዛ ላይ ነው ሄዱ።
እስቲ አሁን ሌላ ሰው ነው።
የአቅም ጉዳይ
ነበር። አሁን ግን
የአቅም ጉዳይ ነው። እንደው ምስጋና እኔ እንዳልመሰገን።
ዛሬ እኔ ነኝ የማወጣልሽ።
እሺ መልካም እድል ብለናል። ይኸው ሌላ ሰው ነው የሚያወጣልሽ፣ የስራ ባልደረባችን።
መልካም እድል።
እኔ እንግዲህ ማወጣልሽ አሪፍ ነው።
እሺ።
ያው እኔ እንግዲህ እንደ እድል ከሆነ ምድጃው እንዳይወጣልሽ ብዬ ነው የምፈራው።
ምድጃው።
ትልቅ ነገር እንዲወጣልሽ እመኛለሁ። ምንድን ነው?
እድለኛ ነሽ ቃል ኪዳን። በቃ ሁለተኛ እኔ
አመሰግናለሁ።
በጣም
አላሽከረክርም።
በጣም አሪፍ አሪፍ ነገር ነው የወጣልሽ።
አዎ፣ ስለዚህ እራሷ ትንገርሽ።
በጣም እድለኛ ነሽ። የወጣልሽ የልብስ ማጠቢያ ነው።
በጣም አመሰግናለሁ።
አይ፣ የልብስ ማጠቢያ ስልሽ እኮ የማሽኑ አይደለም፣
እሺ።
ከንት ፕላስቲክ።
ፕላስቲኩን ነው።
ሳፋ ነው የደረሰው።
ሳፋ።
እሱን እንደውም እሷ ትልክልሃለች ከፈለክ። እናመሰግናለን በጣም ቃል ኪዳን ስለምትከታተሉን ሁላችሁንም ሰቆጣ
እሺ።
እኛም እናመሰግናለን።
ድፍን ሰቆጣን ሰላም እንዳለን ይቆጠርልን።
በቃ እሺ፣ እኛም ተቃጥለናል።
እሺ፣ መልካም።
መልካም።
እሺ።
እሺ፣ እውነትም እድለኛ ነሽ።
አየሽ፣ እድሌ በጣም እድለኛ ነኝ።
አይገርምም? አዎ፣ በቃ ሁሌ አሽከርክሪ ያው ልትበይ ነው። ተዘጋጂ።
እየመጣሽ እኔን እያስነገጥሽኝ ከዛ በኋላ ደግሞ እንግዲህ
ምን ላድርግ፣ የምንኖረው እኮ እየደነገጥን ሲሆን በዛው ልመደው ብዬ ነው።
አይ። ኧረ እጅሽ ላይ ነው የሚቀረው የሰውዬ በኋላ።
እየደነገጥን ነው የምንኖረው።
እኔ እኮ ዱብ አድርጋ የምትሄደው ነገር። እሑድን በኢቢኤስ ይቀጥላል። ቆንጆ ቆንጆ ዝግጅቶች አሉን። ጠቆም ጠቆም እናድርግ።
ጠቆም ጠቆም እናድርግ እንግዲህ።
አዎ፣ እንግዲህ ከስቱዲያችንም አዎ፣ ወጣ ብለን የተዘጋጁ ነገሮች አሉን።
ሞቅና ደመቅ ያለው ዝግጅታችንን ከናቲ ጋር አለ።
አዎ፣ ከውጭ እንግዲህ ብዙ ነገሮች አሉን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ሞቅ ደመቅ ያለ ነው። አብራችሁን እንድትሆኑ እስከ መጨረሻው ዘና ፈታ ብላችሁ ሶፋችሁ ላይ ቁጭ ብላችሁ ጋቢያችሁን ለብሳችሁ ቡና እየተፈላ
ከነምነም ተደርጎ እንግዲህ ዕለተ ሰንበትን ከኛ ጋር እንደምታሳልፉ እርግጠኞች ነን። ወደ ቀጣዩ ዝግጅታችን ከመሸጋገራችን በፊት አንድ ጥያቄ ማድረስ ግድ ይለናል።
አዎ፣ ምን ይሻላል?
ባሳለፍነው ሳምንት ሄደን የተጫወትንበት የጨዋታ አይነት ምን ይባላል? ጥርሳችን የለቀምንበት
አይ እንጫወታለን ብለን ሄደን የተጫወተብን ጨዋታ። አዎ፣ የጨዋታው አይነት
የጨዋታ አይነት ምን ይባላል?
በቃ ጥያቄያችን ይሄ ነው። መልሱ፣ ተሳተፉ፣ ሽልማት አለ። ተመሰጋግነንም ቢሆን ብንለያይ ከተመልካቾቻችን ጋር መገናኘታችን ለእኛም ትልቅ ደስታ ነው። ስለምትከታተሉን አሁንም እናመሰግናለን። አብራችሁ ነው።